ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ ዝግጅታችን የሚጠላውን ሕዝብ የሚገዛ ክፉና ዘረኛ አገዛዝ በሚል ርዕስ ስር በተለይም በአማራ ክልል እየተፈጸሙ ያሉ በዜጎች ላይ፣ በሰላማዊ ዜጎች ላይ እየተፈጸሙ ያሉ የድሮን ጥቃቶችን በተመለከተ አንዳንድ ዘገባዎችን ይዤላችሁ መጥቻለሁ። እንደው ከድሮን ጋር በተገናኘ በድሮን በአማራ ክልል የደረሱ ሰቆቃዎችና የተወሰኑ ማሳያዎችን እንደው እንድንመለከት እፈልጋለሁኝ። እስቲ ወደዛ እመጣለሁ። በቅርቡ ታስታውሱ ከሆነ በወለጋ፣ በምስራቅ ወለጋ ዞን በአቤ ደንጎሮ፣ ምስራቅ ወለጋ ዞን በአቤ ደንጎሮ፣ ምስራቅ ወለጋ አቤ ደንጎሮ ወረዳ እዛ አካባቢ ጦርነቶች ተደርገው ነበር እና ከአማራ ኃይሎች ጋር በዋናነት አቤ ደንጎሮ አካባቢ ከሚንቀሳቀሰው የአንገር ብርጌድ የሚባል አለ። የአንገር ብርጌድ ከዛ ጋር ጦርነቶች ይደረጉ ነበረ እና በዛ ውጊያ አገዛዙ ድሮን ሳይቀር ከባባድ መሳሪያዎችን ተጠቅሟል። እና በወቅቱ የአማራ ኃይሎች ድሮኑ ወረድ ብሎ ይቃኝ የነበረ ጊዜ የአማራ ኃይሎች ተራራ ላይ አነጣጥረው ድሮኑን ይመቱታል፣ ይጥሉታል እና ያ ድሮን መሬት ላይ ይከሰከሳል። እና ድሮኑ ይሄ ነው፣ ተመልከቱት፣ እዚህ ጋር የምታዩት ነው። ይሄ የገዢው የብልጽግና አገዛዝ ዜጎቹ ላይ፣ ዜጎቹን ለመጨረስ፣ ዜጎቹን ለመግደል የተጠቀመው ድሮን እና ይሄ የድሮኑ ፍርስራሽ ነው እዚህ ጋር የምናየው። እና ስለዚህ ድሮን ትንሽ research አድርጌ ነበረ። በተለይ ይህንን የድሮኑን በተመለከተ ቢቢሲ አንድ ዘገባ ሰርቶ ነበር እና ቢቢሲ በሰራው ዘገባ መሰረት የዚህን ድሮን አይነት ምን እንደሆነ ለመግለጽ ሞክረዋል። እና የዚህ ድሮን አይነት እንደ ቢቢሲ ዘገባ የቱርክ ባይራክታር TB2 የተሰኘ ድሮን ነው። ይሄ ድሮን ከቱርክ የተገዛ ባይራክታር TB2 የተሰኘ ድሮን ነው። እና ይህንን የባይራክታር TB2 የተሰኘን ድሮን በተመለከተ ትንሽ research አድርጌ ነበር አድማጮቻችን፣ ተመልካቾቻችን። እና ባደረግኩት research ይሄ ድሮን የተለያየ component፣ የተለያየ እቃዎች አሉት እና ሞተሩ ከአውስትሪያ ነው የተገዛው። Opto electronics ደግሞ ይሄ sensor ኦቹ፣ ካሜራ ምናምኖቹ ደግሞ ዌስትካም ከሚባል ከካናዳ ኩባንያ ነው የተገዛው። ሌላው ደግሞ መሳሪያው የሚሸከመው ቦምብ ደግሞ bomb rack ይሉታል። የሚሸከመው ደግሞ ቦምብ አለ እና ያ bomb rack ብዙዎች የሚሉት ቱርኮች ከእንግሊዝ ኩባንያ ነው የገዙት ነው የሚሉት፣ ግን ቱርኮች ራሳችን ነው የሰራነው ይላሉ። ግን አብዛኛው consensus ኡ ያለው ያው ከእንግሊዝ ኩባንያ ነው የገዙት እና ያ በ bomb rack፣ ቦምብ ተሸካሚ በቃ አራት ቦምቦችን ይይዛል ማለት ነው። እና እንደዚህ አይነት ነው እንግዲህ ይሄ የትኑ እና አንዱ ድሮን ወደ 6 ሚሊዮን ዶላር ነው የሚያወጣው። አንዱ ድሮን ወደ 6 ሚሊዮን ዶላር፣ በኢትዮጵያ በ120 ብር፣ 1 ዶላር በ120 ብር በምንመነዝረው ጊዜ 720 ሚሊዮን ብር ነው የሚያወጣው። ይሄ እዚህ ጋር የምታዩት ድሮን 720 ሚሊዮን ብር ነው የተከሰከሰው። እና ይሄ ድሮን ከ24 ሰዓት በላይ በአየር ላይ መብረር ይችላል። እና ይሄ ድሮን በራሱ አይንቀሳቀስም። ይሄ unmanned air vehicle ነው የሚባለው። ሰው የሌለበት የአየር መኪና ነው የሚባለው። እና ይሄ ድሮን ምን ያስፈልገዋል? አብሮ ከድሮኑ ጋራ control station ኦች ያስፈልጋል። እና ይሄ አሁን እዚህ ጋር የምታዩት አይነት control station ነው። እና ይሄ እዚህ ጋር ፓይለቶቹ ሰዎች ያሉት እዚህ ነው። እና እነዚህ ሰዎች እዚህ መኪና ውስጥ ሆነው ነው እንግዲህ ድሮኑን ከሩቅ በሳተላይት፣ በ electromagnetics wave በኩል መረጃዎች እየሄዱ በሳተላይት over the air በአየር ላይ ድሮኑን የሚቆጣጠሩት እዚህ ውስጥ ያሉ ሰዎች ናቸው። እና ይሄ የ control station ኑ ነው። እና control station ኑ ድሮኑን የሚይዙ ሰዎች ያሉበት ድሮኑ ለ24 ሰዓት የሚጓዝ ቢሆንም ከ200 ምናምን ኪሎ ሜትር በላይ ድሮኑ ከሄደ፣ ከዚህ ከ control station ኑ ከ200 በላይ ድሮኑ ከራቀ ግንኙነት አይኖርም፣ ድሮኑን ማዘዝ አይቻልም ማለት ነው። ስለዚህ በአማራ ክልል የድሮን ጥቃት በሚፈጸምበት ጊዜ ልብ ልንል የምንችለው ድሮን ጥቃት በተፈጸመበት ከ200 እስከ 250 ኪሎ ሜትር ውስጥ ባለው ውስጥ ነው እንግዲህ ይሄ የድሮን እንትኑ መኖር ያለበት። ስለዚህ ሞጆ ለምሳሌ ጎንደር ውስጥና እዛ ወደ ባህር ዳር፣ ወደ ሰሜን፣ ወደ ላስታ አካባቢ ለሚደረገው የድሮን ጥቃት ከደብረ ዘይት አይደለም ትዕዛዝ ማዘዣ የሚወጣው። የግድ ወይ ደሴ መሆን አለበት ወይም ራሱ እነ ሽሬ ትግራይ ውስጥ መሆን አለበት ያለው። ይሄ ማሽን፣ ይሄ control center ኡ ጎንደር ሰሜን የድሮን ጥቃት ለማድረግ የግዴታ ወደ ሰሜን አካባቢ መኖር አለበት። አንድ ቦታ ከደብረ ዘይት ሆነው ሰሜን ወሎን እና ሰሜን ጎንደርን እና አብዛኛውን ወሎ ጎጃምን ደግሞ ትንሽ ማጥቃት በድሮን ማጥቃት አይቻልም። ስለዚህ በጎጃም፣ በወሎ፣ በሰሜኑ የሀገራችን ክፍል የድሮን ጥቃት እንዲኖር ከተፈለገ የግድ ወይ ምናልባት ወደ ለምሳሌ ኮምቦልቻ አካባቢ ይህንን መሽን ኮምቦልቻ አካባቢ ሊኖር ይችላል። ወይም እንዳልኳችሁ ደግሞ ከባህር ዳርም ተነስተው ከባህር ዳር አውሮፕላን ማረፊያ ወይንም ደግሞ ከጎንደር አውሮፕላን ማረፊያ ይህንን ማዘዣ እዛ አድርገው ሊጠቀሙ ይችላሉ። ወደ ሸዋ አካባቢ እንኳን ያው ደብረ ዘይት ቅርብ ስለሆነ ከደብረ ዘይት ሊጠቀሙ ይችላሉ። ግን የ200 ኪሎ ሜትር ርቀት ሊኖር ይገባል ማለት ነው። ድሮኑ እንደምታውቁት ተተኳሾች ያስፈልጉታል። በአንድ ጊዜ አራት ተተኳሾች ነው ያሉት። በአንድ ጊዜ አራት ተተኳሾች ናቸው ያሉት እና እነዚህ ተተኳሾች በአንድ ጊዜ አራት ተተኳሾች ነው ያሉት እንዳልኳችሁ። እና እነዚህ ተተኳሾች በነፃ አይደለም የሚወጡት። እና አንድ ተተኳሽ እኔ ባሰባሰብኩት መረጃ ከ2000 ዶላር ወይም 240 ሺህ ብር እስከ 15,000 ዶላር ወይም 1.8 ሚሊዮን ብር ያወጣል። አንዱ ተተኳሽ የሚተኮሰው አንዱ እንደዛ ያወጣል። እንግዲህ ይሄ የምላችሁ ይሄ የብልጽግና አገዛዝ እንግዲህ እንዲህ አይነት ቴክኖሎጂ፣ እንዲህ አይነት መሳሪያዎችን በመግዛት ነው እንግዲህ በህዝብ ላይ እገዛዋለሁ፣ አስተዳድረዋለሁ በሚለው ህዝብ ላይ በ720 ሚሊዮን ብር አውጥቶ አንድ ድሮን እየገዛ ወደ 10 ከሆነ ያለው፣ እንግዲህ 10 ከሆነ ያለው ስንት ሆነ ማለት ነው? 10 ድሮኖች ለምሳሌ ከተገዛ ከነዚህ ከ10 ድሮኖች እያንዳንዱ 720 ሚሊዮን ብር ከሆነ ድሮን ለመግዛት ብቻ 7.2 ቢሊዮን ብር ወጪ ወጥቷል ማለት ነው። 7.2 ቢሊዮን ብር ድሮን ለመግዛት 7.2 ቢሊዮን ብር። Perspective ላስቀምጥላችሁ። ከአንድ ዓመት ነው ከ2 ዓመት በፊት ለትግራይ ክልል የፌዴራል መንግስቱ የመደበው ባጀት ነው ለትግራይ ክልል። እና ለድሮን ቴክኖሎጂ አገዛዙ ብዙ ገንዘብ ነው የሚያወጣው። ይህም ሁሉ የሚያደርገው ለምንድን ነው? ህዝብን ለመጨረስ። እና ፋኖች ውጊያ በሚደረግበት ጊዜ ፋኖች አንደኛ አንድ አካባቢ አይደለም የሚሰባሰቡት፣ ሁለተኛ ተበታትነው ነው የሚሄዱት፣ ሶስተኛ አብዛኛው የአማራ ክልል በዋሻ፣ በጫካ፣ በተራራ ውስጥ ነው ያሉት። ከተማው ውስጥ የሉም ፋኖች። ከከተማ አይገቡም። ከተማ ውስጥ የሉም ፋኖች። ነገር ግን አገዛዙ በአውደ ውጊያ፣ የደፈጣ ውጊያ፣ የሽምቅ ውጊያ ወታደሮቹን ሲያጣ የበቀል እርምጃ ሰላማዊ ዜጎች ላይ ነው እየፈጸመ ያለው። የጦር ወንጀል እየፈጸመ ነው ማለት ነው። የጦር ወንጀል እየፈጸመ፣ አገዛዙ የጦር ወንጀል እየፈጸመ ንጹሐን ዜጎችን በትምህርት ቤቶች ላይ፣ በገበያ ላይ የድሮን ጥቃቶች እየፈጸመ ብዙ እልቂት እየፈጸመ ነው። እስቲ የተወሰኑትን ካሰባሰብኳቸው የተወሰኑትን እንደው እውነታውን እናቅ ዘንድ የተወሰኑትን እስቲ ልግለጽ። ለምሳሌ ነሐሴ 7 ቀን 2015 ዓ.ም፣ ጦርነቱ የተጀመረው በይፋ የተጀመረው ሚያዝያ 20 ቀን 2015 ዓ.ም ነው።
ግን ነሐሴ 7 ቀን 2013 ዓ.ም በፍኖተ ሰላም፣ በምዕራብ ጎጃም በፍኖተ ሰላም በገበያ ላይ የድሮን ጥቃቶች ተፈጽመው ከ70 ከ65 በላይ፣ ምናልባትም ከዛም በላይ ሊሆን ይችላል፣ ንጹሐን ዜጎች አልቀዋል። ይሄ የዓለም አቀፍ ማህበረሰብን በስፋት የዘገበው ጉዳይ ነው። መስከረም 6 ቀን 2016 ዓ.ም አሁንም በምዕራብ ጎጃም ዞን በደንበጫ ከተማ በተፈጸመው የድሮን ጥቃቶች በርካታ ሰላማዊ ሰዎች ተገድለዋል። መስከረም 6 በዛኑ ቀን 2016 ዓ.ም በቋሪት፣ በደጋዳሞት አካባቢ በመካከል በቋሪት ወረዳ በድሮን ጥቃት ንጹሐን ዜጎች ተገድለዋል። ጥቅምት 7 ቀን 2016 ዓ.ም በሰሜን ሸዋ አንኮበር በደረሰው የድሮን ጥቃት አንድ ትምህርት ቤት ሙሉ ለሙሉ ወድሟል። ጥቅምት 8 ቀን 2016 ዓ.ም በደብረ ማርቆስ ከተማ በተፈጸመው የድሮን ጥቃት ቢያንስ ስምንት ንጹሐን ዜጎች ተገድለዋል። በዛኑ ቀን ጥቅምት 8 ቀን 2016 ዓ.ም በሰሜን ሸዋ ዞን በበረኸት ወረዳ በተፈጸመው የድሮን ጥቃት የ1 ዓመት ከ7 ወር ሕፃን ጨምሮ በርካታ ንጹሐን ዜጎች በመኪና ውስጥ እንዳሉ ተገድለዋል። ጥቅምት 25 ቀን 2016 ዓ.ም በደቡብ ጎንደር እስቴ መካነ ኢየሱስ ከተማ ገበያ ላይ በተፈጸመ የድሮን ጥቃት ግብይት ሲፈጽሙ የነበሩ በርካታ ንጹሐን ዜጎች ተገድለዋል። ጥቅምት 26 2016 ዓ.ም ሰሜን ሸዋ ዋደራ ወረዳ ውስጥ በሚገኝ የመጀመሪያ ደረጃ ትምህርት ቤት ላይ በተፈጸመ የድሮን ጥቃት ሶስት መምህራን ጨምሮ ሰባት ሰዎች ተገድለዋል። ጥቅምት 26 ቀን 2016 ዓ.ም በሰሜን ሸዋ፣ ይሄን ነግሬያችኋለሁ። ጥቅምት 29 ቀን 2016 ዓ.ም በምስራቅ ጎጃም ዞን ቢቡኝ ወረዳ ዋብር ከተማ በሚገኝ የአውቶቡስ መናኸሪያ ላይ በደረሰ የድሮን ጥቃት በአውቶቡስ ለመሳፈር ሲጠብቁ የነበሩ 17 17 13 ሰዎች ተገድለዋል። በድጋሚ ህዳር 17 2016 ዓ.ም ቢቡኝ ወረዳ ዋበር ከተማ ላይ እንደገና የድሮን ጥቃት ደርሶ ቢያንስ 20 ሰዎች መጋደላቸውን፣ በጥቃቱም በምግብ ቤቱ የነበሩ፣ በምግብ ቤት ላይ ነው ጥቃቱ የደረሰው። በምግብ ቤቱ የነበሩ ንጹሐን ዜጎች ሞተዋል። ህዳር 19 ቀን 2016 ዓ.ም በሰሜን ወሎ ዞን ቡግና ወረዳ ዳሪያ ኢየሱስ ቀበሌ ላይ በተፈጸመ ሁለት የድሮን ጥቃቶች በርካታ ሰላማዊ ሰዎች ተገድለዋል። ይሄ ቀበሌ ከላሊበላ ከተማ 35 ኪሎ ሜትር ገደማ ርቀት ላይ የምትገኝ ቀበሌ ናት። ህዳር 20 2016 ዓ.ም በደቡብ ወሎ ዞን ደላንታ ወረዳ ከወገል ጤና ከተማ ወጣ ብላ ባለ መንደር በአምቡላንስ ላይ በተፈጸመ የድሮን ጥቃት በርካታ ንጹሐን ዜጎች ተገድለዋል። ህዳር 25 ቀን 2016 ዓ.ም በሰሜን ሸዋ ዞን የመንዝና መራቤቴ በሚያገናኝ ስፍራ ላይ በተተኮሰ የድሮን ጥቃት ከ10 በላይ ንጹሐን ዜጎች ተገድለዋል። ህዳር 30 2016 ዓ.ም በደቡብ ወሎ መሀል ሳይንት ወረዳ ልዩ ስማቸው መሳለሚያና ቀይ ዋሻ በተባሉ አካባቢዎች ላይ በተፈጸሙ የድሮን ጥቃቶች ብዙ ንጹሐን ዜጎች ተገድለዋል። ከ40 በላይ ዜጎች ተገድለዋል። ጥር 3 ቀን 2016 ዓ.ም በሰሜን ሸዋ ዞን በመርሃ ቤቴ ወረዳ ዓለም ከተማ፣ ከተማው ዓለም ከተማ ነው የሚባለው። የዓለም ከተማ ከተማ ላይ ገበያ ላይ በተፈጸመው የድሮን ጥቃት በርካታ ንጹሐን ዜጎች ተገድለዋል። የካቲት 11 ቀን 2016 ዓ.ም በሰሜን ሸዋ ዞን፣ አሁንም በሰሜን ሸዋ ዞን ሞጃና ወደራ ወረዳ በአንድ አይሱዙ ጭነት ተሽከርካሪ በተፈጸመ የድሮን ጥቃት በርካታ ሰዎች ተገድለዋል። ከወረዳው ዋና ከተማ ሰላ ድንጋይ ወጣ ብላ ከምትገኝ ሳሲት ከተባለች አነስተኛ ከተማ የተነሳው ተሽከርካሪ ልዩ ስሙ ፈላ መገንጠያ በተባለ አካባቢ ሲደርስ ነው ጥቃት የተፈጸመበት። እነዚህ ሰዎች ከቤተ ክርስቲያን ለሕፃን ልጅን ክርስትና አስነስተው ቤተሰብ አዝማድ በሙሉ አንድ ላይ ሆኖ በአንድ አይሱዙ ሲመለሱ ነው በመኪናው ላይ ጥቃት የደረሰው እና የሕፃኑ እናት፣ የሕፃኑ አባት፣ ወንድም፣ አክስት፣ የዘመድ ልጆች ሁሉ ሳይቀሩ ነው የተገደሉት። ከ10 በላይ የሚሆኑ ንጹሐን ዜጎች፣ ከ10 ዓመት በታች ሁሉ የነበሩ ሕፃናት ነበሩ።
ግንቦት 4 2016 ዓ.ም በሰሜን ሸዋ ዞን ቀውት ወረዳ የለን ቀበሌ በደረሰ የድሮን ጥቃት በርግቢ በሚባል አካባቢ ትምህርት ቤት ላይ በተፈጸመው ጥቃት ተማሪዎችም ምሁራን ሳይቀሩ ተገድለዋል። ግንቦት 4 2016 ዓ.ም በሰሜን ሸዋ በሞላሌ ወረዳ መዘዞ ተብላ በምትጠራው ከተማ አጠገብ በተጣለ የድሮን ጥቃት በርካታ ሰላማዊ ዜጎች ሞተዋል። ግንቦት 5 በጣርማበር ወረዳ በሚገኘው የመዘዞ ሁለተኛ ደረጃ ትምህርት ቤት ላይም የድሮን ጥቃት ተፈጽሞ በርካታ ንጹሐን ተገድለዋል። ከተገደሉት ውስጥ የትምህርት ቤቱ ሰራተኞች የሆኑ አምስት መምህራንና ከ15 ያላነሱ ተማሪዎች ይገኙበታል። ከ30 በላይ ንጹሐን ዜጎች የአካባቢው ነዋሪዎች ከባድ ጉዳት ደርሶባቸዋል። እግራቸውና እጃቸውንም በድሮን ጥቃት ያጡ ወገኖች ሕክምና ተቋም መድረስ ባለመቻላቸውም ብዙ ደም ፈሷቸው ሕይወታቸውም ያለፉ አሉ። ግንቦት 13 በደቡብ ወሎ ዞን ደላንታ ወረዳ በተጣለ የድሮን ጥቃት ሶስት ንጹሐን ሰዎች ሕይወታቸውን ማለፋቸውን በወቅቱ ከአካባቢው የደረሱ መረጃዎች ያመለክታሉ። እንግዲህ ይህ ነው እየሆነ ያለው አድማጮች ተመልካቾች። ይህንን እንደው እንደ ምሳሌ የማውቀው ከዶቼ ቬሌ፣ ከቢቢሲ፣ ከተለያዩ ዜና አውታሮች ያሰባሰብኩትን ነው ይዤላችሁ የመጣሁት እንጂ ከ200 በላይ ቢያንስ ነው የምነግራችሁ፣ ቢያንስ ከ200 በላይ የድሮን ጥቃቶች በአማራ ክልል ተፈጽመዋል። እና በአማራ ክልል የተፈጸሙ የድሮን ጥቃቶች በትግራይ ጦርነትም ጊዜ ተደርገዋል። በኦሮሞ ክልልም እንደዚሁ የድሮን ጥቃቶች የተደረጉ ለአምስት ስድስት የሚሆኑ ናቸው በኦሮሞ ክልል የተደረጉት። በትግራይም እንደዚሁ ቁጥሩ ትንሽ። በአማራ ክልል የተደረገው የድሮን ጥቃት በኦሮሞ ክልል ከኦነግ ጋር በተደረገው ጦርነት፣ ከህወሓት ጋር በተደረገው ጦርነት በብዙ እጥፍ የሚበልጥ፣ በብዙ እጥፍ። እና እነዚህ የድሮን ጥቃቶች የፋኖ መሪዎችን አልገደሉም። ለምን? የፋኖ መሪዎች ፋኖዎች አይገኙም። የፋኖ መሪዎች ፋኖዎች አይገኙም እንጂ ድሮኖቹ የሚተኮሱት ገበያ ላይ፣ ትምህርት ቤት ላይ፣ ባሶች ላይ፣ መናኸሪያ ላይ፣ የአውቶቡስ መናኸሪያ ላይ፣ ገበያ ላይ፣ ትምህርት ቤት ላይ ነው። እና ይሄ የጦር ወንጀል ነው እየተፈጸመ ያለው። እና የአብይ አህመድ ኦነጋዊ መንግስት በጎንደር፣ በጎጃም፣ በሸዋና በወሎ ህዝብ ላይ እየፈጸመ ያለው የጦር ወንጀል ነው። ይሄ የሚፈጸመውም የጦር ወንጀል ለምንድን ነው? ያንን ህዝብ ስለሚጠሉት ነው። የሚጠሉት ህዝብ ነው። በቃ ፖለቲካቸው የጥላቻ ፖለቲካ ወገኖች፣ ፖለቲካቸው ምንድን ነው? የጥላቻ ፖለቲካ ነው። የኛ ህዝብ ነው ብለው አይቀበሉትም። ያንን ህዝብ የኛ ህዝብ ነው ብለው አይቀበሉትም። እንግዲህ ከጥላቻ ጋር በተገናኘ ሶስት ነገር ነው ሊሆን የሚችለው። ወይ የኛ ህዝብ ነው ብለው ይወዱታል ያንን ህዝብ፣ ወይም መጥፋት ያለበት ጠላት ህዝብ ነው ብለው ይመድቡታል ያንን ህዝብ፣ ወይንም ደግሞ ጠላትም አይደለም ወዳጅም አይደለም፣ በቃ እንግዳ እንግዳ እንደዛ ይመድቡታል። እና እነዚህ ሰዎች የአማራ ማህበረሰብን የሚያዩት እንደ ራሳቸው ህዝብ አይደለም የሚያዩት። የኛ ህዝብ ነው የኛ ወገን ነው ብሎ አይደለም የሚያዩት። እንግዳም ነው ብለውም አይደለም የሚያዩት፣ ጠላት ነው ብሎ ነው የሚያዩት። በቃ የነዚህ ሰዎች ፖለቲካ ወገኖቼ፣ የነዚህ የኦነጋዊ አስተሳሰብ ያላቸው ሰዎች ፖለቲካ ኦሮሞን በመጥቀም ላይ የተመሰረተ ፖለቲካ አይደለም፣ በጥላቻ ላይ የተመሰረተ ፖለቲካ። ለዚህ እኮ ነው ይሄ ፖለቲካ ስለሰረጸ እኮ ነው። አሁን ኮፈሌ ላይ ጃዋር ያኔ የተከበብኩ ብሎ የነበረ ጊዜ ኮፈሌ ላይ፣ አርሲ ኮፈሌ ላይ፣ እና እሱ የተወለደው ኮፈሌ ነው የተወለደው። አባቱ ቤተሰቦቹ ሁሉ የተወለዱት ኮፈሌ ናቸው። ነገር ግን ጀዋር ተከበብኩ ባለ ጊዜ አማራን የመጥላት ፖለቲካ በጣም ስለተነዛ፣ በኦፒዲኦም ጊዜ ህወሓትም ከመጣች፣ ህወሓትም ስልጣን ከያዘች ጀምሮ ኦፒዲዮዎች በኦሮሞ ክልል ጸረ አማራ፣ ጸረ ኢትዮጵያ ፖለቲካ ስለሆነ ወጣቱን ሲመርዙት የነበረው። አሁን ደግሞ እነዚህ ሰዎች ከመጡ በኋላ ደግሞ በተጧጧፈ መንገድ ሰበርናቸው፣ ገደልናቸው፣ ጨቋኝ ምንድን ነው የ100 ዓመት እድፍ ምናምን እያሉ የኦሮሞን ወጣቱን አይምሮውን ስላበላሹት በቃ ወጣቱ በጥላቻ እንዲሞላ ነው ያደረጉት። ፖለቲካቸው የጥላቻ ፖለቲካ ስለሆነ ተመልከቱ። ይህንን ኢትዮጵያዊ ታምራት ይባላል። ታምራት ይባላል። እሱ ተወልዶ ያደገው ኮፈሌ ነው። እናት አባቱ ተወልዶ ያደጉት ኮፈሌዎች ናቸው። ጽንፈኞች መጡ፣ የኦሮሞ ጽንፈኞች መጡ። እነዚህ የኦሮሞ ጽንፈኞች ከኮፈሌ ከተማ የኦሮሞ ልዩ ኃይል የኦሮሞ ፖሊስ ጋር ተባብረው ይህንን ሰው ገደሉት። በድንጋይ ደብድበው ገደሉት። ገለው ቢያቆሙ እኮ አንድ ነገር ወገኖች፣ ከገደሉት በኋላ እግሩን ከዶቅዶቄ ጋር አስረው ኮፈሌ ከተማ መካከል ነፍጠኛ ነፍጠኛ፣ አማራ አማራ እያሉ ሲጎትቱት ነበር። ይሄ የኦነጋዊ አስተሳሰብ ያመጣው የጥላቻ ፖለቲካ ያን ያህል ነው። ይህ ሰው አማራ ተብሎ በኮፈሌ ከተማ መካከል የኦሮሞ ፖሊሶች፣ የኦሮሞ ልዩ ኃይሎች፣ የከተማው አስተዳደሮች፣ የኦፒዲዮ የከተማው አስተዳደሮች እያዩ አስክሬኑ ተገሎ አስክሬኑ በከተማ መሀል ሲሽከረከር ነበር። ይሄ ከምን የመነጨ ነው? የጥላቻ ፖለቲካ። እና አራት ኪሎ ያሉ ባለስልጣናት የጥላቻ ፖለቲካ የሚያራምዱ ናቸው። ፖለቲካቸው የጥላቻ ነው። ፖለቲካቸው የጥላቻ ስለሆነ ድሮን እየላኩ በህዝብ ገንዘብ ለትምህርት ቤት ለመድኃኒት መግዣ መዋል የሚያስፈልገው የውጭ ምንዛሪ ድሮን እየገዙበት እንመራዋለን የሚሉትን እንገዛዋለን የሚሉትን ህዝብ በተለይ በአማራ ክልል እየጨፈጨፉት ነው። እየጨፈጨፉት ነው። እንግዲህ ያለው ኢትዮጵያ ውስጥ ያለው ሁኔታ ይሄ ነው። ኢትዮጵያ ውስጥ መንግስት አለን ብሎ የሚያስብ ሰው ካለ እንግዲህ ራሱን እያሞኘ ነው። ከ200 በላይ ድሮኖች እየተኮሰ በገበያ ላይ፣ በአምቡላንሶች ላይ፣ በትምህርት ቤቶች ላይ፣ በአውቶቡስ መናኸሪያዎች ላይ እየተኮሰ ህዝብን የሚጨፈጭፍ እንዴት ተደርጎ ነው መንግስት ተብሎ ሊቆጠር የሚችለው? መንግስት አይደለም። መንግስት አይደለም። አራት ኪሎ የኢትዮጵያ መንግስት አለ ብሎ የሚያስብ ሰው ካለ ህሊና የሌለው ሰው ነው። ኢትዮጵያ ውስጥ መንግስት የአማራ ክልል ህዝብ፣ የጎንደር ህዝብ፣ የጎጃም ህዝብ፣ የወሎ ህዝብ፣ የሸዋ ህዝብ፣ የአዲስ አበባ ህዝብ፣ ሌላው ማህበረሰብ መንግስት የለህም። በአሁኑ ጊዜ ኢትዮጵያ ውስጥ ያለው መንግስት ሳይሆን በመንግስት ስም አንተን እየገደለ እየጨፈጨፈ መከራህን እያሳየ ያለ የተረገመ ስብስብ ነው ያለው። በኦሮሞ ስም የሚነግድ ጸረ ኦሮሞ የሆነ ስብስብ ነው ያለው። እና ይሄ የኦነጋዊ አስተሳሰብ ለኦሮሞ ጥቅም የቆመ አስተሳሰብ አይደለም። የኦሮሞ ማህበረሰብን እኮ እናውቀዋለን እኛ። እኛ እኮ ብዙዎቻችን እኮ ኦሮሞ አያቶች፣ ኦሮሞ ቅድመ አያቶች እኮ አሉ። ኦሮሞነት እኮ ኢትዮጵያዊነት ነው። ኦሮሞን እኮ እናውቀዋለን እኛ። እስቲ በደህናው ጊዜ ወደ ወለጋ ሂዱ። እስቲ በደህናው ጊዜ ወደ አርሲ ሂዱ። እስቲ በደህናው ጊዜ ወደ ኢሉባቡር ሂዱ። ኦሮሞ ማህበረሰብ እንዴት እንደሚይዛችሁ፣ እንዴት እንደሚንከባከባችሁ ታያላችሁ። እውነቴን ነው የምላችሁ። የኦሮሞ ማህበረሰብ እግዚአብሔርን የሚፈራ፣ እግዚአብሔርን የሚወድ ቅን ሰው፣ ታላላቅ ጀግኖችን ያፈራ፣ ታላላቅ ሰዎችን ያፈራ ማህበረሰብ ነው። እነዚህ ግን እንክርዳዶች ከኦሮሞ ማህበረሰብ ወጣን ብለው በኦሮሞ ማህበረሰብ ስም የኦሮሞ ማህበረሰብን የሚያስጠሉ፣ በኦሮሞ ማህበረሰብና በሌላው ማህበረሰብ መካከል ክፍተት እንዲኖር የሚያደርጉ፣ በክፉ ናዚዛዊ የጥላቻ ፖለቲካ የታመሙ፣ በአስተሳሰባቸው የቀነጨሩ፣ እጅግ በጣም ኋላ ቀር የሆኑ ሰዎች ናቸው። ፖለቲካቸው ጥላቻ እና እነዚህ የጥላቻ ፖለቲካ የሚያራምዱትን ደግሞ ከማስወገድ ውጭ ሌላ ምንም ምርጫ የለም። ከማስወገድ ውጭ ምንም ምርጫ የለም። እና የፋኖ ኃይሎች በቃን ብለው የተነሱት በዚህ ምክንያት ነው። በቃን ብለው የተነሱት በዚህ ምክንያት ነው። ይሄ ሊታወቅ ይገባል። ቁጭ ባልንበት አንገደልም፣ ቁጭ ባልንበት አንታረድም፣ ልጆቻችን አይኖቻችን እያዩ አይደፈሩም በሚል ነው የአማራው ማህበረሰብ በነቂስ ወጥቶ ነፍጡን አንስቶ እየተነሳ ይህንን ዘረኛ አገዛዝ ለማስወገድ እየታገለ ያለው።
እና የፋኖ ትግል ማለት እነዚህን ጭራቆች የማስወገድ ትግል ነው። ለ4 ዓመት ለ5 ዓመት ህዝቡ ታገሳቸው፣ ተቀበላቸው። እነሱ ግን ከጀርባ ወጉት። ስልጣናቸውን ካደላደሉ በኋላ ከጀርባ ወጉት፣ አፈናቀሉት፣ ገደሉት። ያ መቆም አለበት። እና ለዚህ ነው የፋኖ ትግል የህልውና ትግል ነው የምንለው። ለዚህ ነው ኢትዮጵያ ውስጥ አማራዎች እየተገደሉ አስክሬናቸው የሚጎተትበት ዘመን መቆም አለበት። ነፍሰ ጡር ሴቶች አማራ ስለሆኑ የምትወልጂውም አማራ ነው የሚሆነው ተብሎ ሆዳቸው የሚቀደድበት ዘመን መቆም አለበት። ንጹሐን ከቅያቸው የሚፈናቀሉበት ዘመን መቆም አለበት። የፋኖ ትግል ይህንን ለማስቆም የቅንጦት ትግል አይደለም። ፋኖ እያደረገ ያለው ትንቅንቅ የቁንጅና ትንቅንቅ አይደለም፣ የህልውና ትንቅንቅ እና ይሄ የህልውና ትንቅንቅ ደግሞ ዋጋ የሚያስከፍል ነው። ስለዚህ በፋኖ ጉዳይ ላይ ቸል የምንልበት፣ የምንዘናጋበት፣ ተስፋ የምንቆርጥበት፣ አንገት የምንደፋበት ጊዜ አይደለም። ፋኖዎች ሰዎች ናቸው። አብረናቸው መጓዝ፣ እኛም ፋኖንን ከእነሱ ጋር አብረናቸው መሄድ ነው ያለብን። ሲወድቁ እያነሳን፣ ሲያዝኑ እያጽናናን፣ በሚያስፈልጋቸው ከጎናቸው እየሆንን፣ እኛም እነሱ ጨክነው ህይወታቸውን አወራርደው ጫካና በረሃ እንደገቡት እኛም ደግሞ ጨክነን ከእነሱ ጎን መቆም ነው ያለብን። 4 ኪሎ እስካልተወገደ ድረስ በአማራ ክልል ላይ የድሮን ጥቃት ይቀጥላል። አሁን ክረምት ስለሆነ ለጊዜው የድሮን ጥቃት ረገብ ብሎ ይሆናል፣ ግን መስከረም ላይ ደግሞ ይጀምራል። ስለዚህ እነዚህ ሰዎች መግደላቸውን፣ መጨረሳቸውን፣ ህፃናትን መግደላቸውን፣ አረጋውያንን መግደላቸውን፣ መጨረሳቸውን አያቆሙ አያቆሙ። ስለዚህ በህዝብ ላይ የሚደርሰው ሰቆቃና እልቂት እንዲቆም ከተፈለገ እነዚህን ሰዎች ከስር መሰራቸው ከ4 ኪሎ መንቀልና ማስወገድ ያስፈልጋል። እና ይህንን ነው የምለው። እንግዲህ አድማጮቼ፣ የሚጠላውን ህዝብ የሚገዛ ክፉና ዘረኛ አገዛዝ በሚል ርዕስ ስር ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።